ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዜና እናሰማለን። በኢትዮጵያ ጸረ ወያኔ ኢህአዴግ ተጀምሮ ያለውን ሰላማዊ ሰልፍ በአዲስ መልኩ ተጠናክሮ ሚያዝያ 28 2006 ዓመተ ምህረት በምዕራብ ወለጋ መቱ ከተማ እየቀጠለ እንዳለ ታወቀ። ምንጮቻችን ከቦታው እንዳስታወቁት ጸረ ወያኔ ኢህአዴግ እየተካሄደ ያለውን ህዝባዊ ተቃውሞ በከፍተኛ ሁኔታ እየቀጠለ እንዳለ ከገለጸ በኋላም በተለይ ሚያዝያ 28 2006 ዓመተ ምህረት በኦሮሚያ ምዕራብ ወለጋ መቱ ከተማ ነዋሪዎች ጸረ ወያኔ ስርዓት ሰላማዊ ሰልፍ ማካሄዳቸው ለማወቅ ተችለዋል። በመቱ ከተማ ነዋሪዎች የተካሄደው የተቃውሞ ሰልፍ ያሰጋቸው የስርዓቱ ባለስልጣናት ከአዲስ አበባ የተላኩትን የፌዴራል ፖሊስ በከተማው ንጹሃን ነዋሪዎች ላይ ተኩስ በመክፈት አራት ንጹሃን ዜጎች ገድለው ከ12 በላይ እንዳቆሰሉ የገለጸው መረጃው፣ በስርዓቱ የጸጥታ ኃይሎች ጥይት ተገድለው ህይወታቸው ካለፉ ንጹሃን ዜጎቻችን በቀለ ደጎማ የተባለው የ12ኛ ክፍል ተማሪ፣ አለማየ ኤዴሳ በንግድ ስራ የሚተዳደር፣ ፈይሳ አለማ ተማሪ፣ መምህር ሐሰን አሕመድ የተባሉትና ሌሎችም እንደሚገኝባቸው መረጃው አክሎ አስረድተዋል። በትግራይ ምዕራባዊ ዞን ሑመራ ከተማ የሚገኙ ህዝብ እየተካሄደ ባለው የአዲስ የመሬት ክፍፍል አስመልክተው የተቃውሞ ሰላማዊ ሰልፍ እንዳካሄዱ የወያኔ ኢህአዴግ ካድሬዎች በከባድ ስጋት ወድቀው እንዳሉ ታወቀ። በትግራይ ምዕራባዊ ዞን እየተካሄደ ያለው የአዲስን የመሬት ክፍፍል ህዝብ እንዳልተቀበለውና የተቃውሞ ሰልፍ ለማካሄድ በዝግጅት ላይ እንዳለ የገለጸው መረጃው፣ በዚህ የሰጉ የስርዓቱ ካድሬዎች ደግሞ በሁሉም ወረዳዎች ለሚገኙ የሃይማኖት መሪዎች በሑመራ ከተማ እንዳተጠምቀ በሚባለው አዳራሽ በመሰብሰብ ህዝብ ተቃውሞ እንዳያደርግ እንዲገዙትላቸው መምሪያ እንደሰጧቸው ለማወቅ ተችለዋል። እነኚህ በወያኔ ኢህአዴግ ካድሬዎች ትዕዛዝ የተሰበሰቡትን የሃይማኖት መሪዎች ህዝብ አዲሱን የመሬት ክፍፍል አስመልክቶ ግርግር እንዳያነሳ፣ በነፍስ አባት የያዛቸውን ነዋሪዎች ረብሻንና ተቃውሞ እንዳያነሱ እንዲገዝቱላቸውና በመንግስት ላይም ተቃውሞ ማካሄድ በሃይማኖት ክልክል ነው ብለው እንዲያሳምኑ መምሪያ ቢሰጣቸውም ከተሰብሳቢው የሃይማኖት አባቶች አንዱ አባ ገብረ ኪዳን የተባሉት የነፍስ አባት እንድንደግፋችሁ ትክክለኛ ስራ ስሩ ሲሉ መምሪያውን እንደተቃወሙት መረጃው አክሎ አስረድተዋል። በትግራይ ማዕከላዊ ዞን ከዓድዋ ከተማ ወጣ ብሎ የሚገኘው የአርሶ አደሮች የእርሻ መሬት በሊዝ ሊሸጥ ዝግጅት እየተደረገ በመሆኑ ምክንያት ነዋሪዎቹ ሚያዝያ 14 2006 ዓመተ ምህረት ተቃውሞ ማድረጋቸው ታወቀ። በመረጃው መሰረት የማዕከላዊ ዞን አስተዳዳሪዎች በዓድዋ ከተማ አካባቢ የሚገኘው የእርሻ መሬት ከአካባቢው አርሶ አደሮች ጋር ምንም አይነት መረዳዳትና የካሳ ክፍያ ሳያደርጉ እየቀሙ ወደ ከተማ አስተዳዳሪዎች እያስገቡ ሲሆን፣ አርሶ አደሮችን በበኩላቸው ፍትህ ለማግኘት ወደ አስተዳዳሪዎች በመሄድ ያቀረቡትን አቤቱታ ሰሚ ማግኘት እንዳልቻሉ ተገለጸ። በዚህ እየተፈጸመ ባለው ኃላፊነት በጎደለው የስርዓቱ አሰራር የተቆጡ ከ1300 በላይ የሚሆኑ አርሶ አደሮች ሚያዝያ 14 2006 ዓመተ ምህረት የተቃውሞ ሰላማዊ ሰልፍ ማካሄዳቸው የጠቀሰው መረጃው፣ በአርሶ አደሩ ተቃውሞ ስጋት ያደረባቸው የከተማ ባለስልጣናት ፖሊስ በመላክ ሰልፉን እንዲበተን ማድረጋቸው ከአካባቢው የደረሰን መረጃ አመለከተ። የተከበራችሁ ተመልካቾቻችን፣ ለዛሬ የያዝነውን ዜና ይህ ይመስል ነበር። ሰላም።